ነገር ግን እኔ እስከማውቀው ድረስ የቡራ ሌላ ፍቅረኛ አለው እንደዚህ ቢሉም እኔ አልሰማም። እውነት ለመናገር አለ ዝም ብሎ የሚወራ ወሬ። ነገር ግን በጣም የሚወዳችሁ family ዎች፣ በጣም የሚያከብሯችሁ family ዎች አሉ። እኔ እስከማውቀው ድረስ ደግሞ እኔም ያው ምኞቴም ስለምወዳችሁ በጣም በተለይ ቅመሟ በጣም ስለምወዳት ቡራን አልወድም ማለት አይደለም። እሷ ወደድኩ ማለት እሱን ወደድኩ ማለት ነው። ስለዚህ አብዛኞቻችሁ የምታወሩ ሳክስ ነው። ብሩኬ የሀይሚ ናት፣ ሀይሚ ደግሞ የብሩክ ናት። እውነቱን ስነግራችሁ ነገር ግን በጣም ብዙ የምታወሩ አላችሁ። እስቲ በቡታጅራም በተለያዩ እንትኖች እንዲሁም ስንገናኝ ምናምን የምናወራቸው ወሬዎች አለ አይደለ? እንደዚህ ጓደኛሞች ሲገናኝ የምታወሩት ወሬ አይ ብሩኬ እኮ ሌላ ፍቅረኛ አለ፣ ሀይሚ እኮ ለስራ ነው፣ ሀይሚ እኮ እንደዚህ ነው እንደዚህ ነው ምናምን የሚሉ አሉ። ነገር ግን እንደዛ ብላችሁ ስትሰሩ የብዙ ልጆችን ቅስም መስመር አለባችሁ ብዬ አላስብም። በተለይ የቡራ ጓደኛ ለአንተነህ ራሱ እንደዛ ብለህ ስትናገር። ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦች እንዴት እንዴት ናችሁልኝ? ደህና ናችሁ ወይ? አለን አለን፣ እግዚአብሔር ይመስገን። ክብሩ ይስፋ ለመድኃኒዓለም። ውድና የተከበራችሁ ቤተሰቦቻችን እንግዲህ የቪዲዮ like like በማድረግ ጀምሩ። ትላንትና ቡራ ቤት የተለቀቀው ቪዲዮ አይታችኋል። እንግዲህ ሰሞኑ በጣም ብዙ እብድ እብዶችን እየበዙብን ነው። በጣም የሚያስጠላ የሚያስጠላ ነገሮችን እያየን ነው። Prank ምናምን በጣም የሚደብር prank ኦች ማለት ነው። እና የሀይሚ ብሩክ ሌላ ፍቅረኛ አለው እና አንቺ አይሆንሽም ምናምን ብሎ ነበረ። Prank ም ይሁን ግን ደግሞ አላየንም ማለት ነው። ገባችሁ? ከሚወዱት ሰው እንደዛ አይነት ነገር ወይም ደግሞ አንተ የሱ ጓደኛ ነህ እንደዛ ብለህ ምናምን የፈለገው ሺ ጊዜ ቢሆን እንደዛ prank ማድረግ አለብህ ብዬ አላስብም። ይሄ prank ነው የምታደርጉት። እመኑኝ፣ ሁላችሁም የጨረቃ family ዎችም የምንም family ዎችም ሁኑ ማለት ነው። እኔ ቅመሟ ነው የምለው፣ ጨረቃ የእናንተ ያወጣችሁ እናት ነው፣ የቅመሟ family ዎች ማለት ነው። እመኑኝ ምንም ይሄ prank ነው እያደረጋት ያለው እንጂ እኛ ግን እስከምናውቀው ድረስ በተለይ ብሩክ ሌላ ፍቅረኛ አለው፣ ሀይሚም ሌላ አላት፣ ለስራ ነው የሚለው ውሸት ነው። ምክንያቱም በጣም ብዙ ከዚህ በኋላ ብዙ ነገር የሚወሩ ወሬዎች ስላሉ ያንን አላምንበትምም አላምንም ማለት ነው። ስለዚህ ብሩኬ የሀይሚ ነው፣ ሀይሚ ደግሞ የብሩክ ናት። አለቀ። ሌላ ነገር ወሬ አጨማምሩ እንደዚህ ሆነ ምናምን ምናምን የሆነ group ተከፍቶ ነበረ እና እዛ group ላይ የምታወሩት ወሬዎች ትንሽ ያስጠላባችኋል። አንዳንድ group እያስገባችሁ ብሩክ እየዘቀዘቃችሁ ምናምን ደስ አይለኝም። እውነት ለመናገር ማንኛውም ሊደግፍም አልደግፍም እንደነገርኳችሁ እኛ በብዙ ነገሮች ነው የምንገናኘው። አከሌ ደገፍኩ አከሌ እንትናት እና እንዘቀዝቅሻለን፣ እንደዚህ እናረግሻለን የምትሉ አላችሁ። ምንም በቃ የሆነ ከመሬት ተነስታችሁ፣ እኛ ግን እዚህ ጋር ግን ፍቅር እኮ ነን። እግዚአብሔርን በጣም ነው የምስቀው። እና እንደዛ እርስ በራሳችሁ የምትጣሉ አላችሁ። አከሌ ደጋፊ ለምን ዘቀዘቅሽ ምናምን። እዚህ ጋር ሰው ከነንትኑ አይዘቅዘቅ፣ ፎቶ ተዘቀዘቀ አልተዘቀዘቀ ያ ሰው እኮ check ም አያደርገውም። ምሳሌ ነው አሁን ብዘቀዝቁ ምን ብትሉኝ መስሚያዬ ጥጥ ነው፣ መቼም አልሰማችሁም። እንዲሁም ደስ ነው የሚለኝ ስዘቀዝቁ ማለት ነው፣ ደስ ይለኛል። ያስፈራራሉ። ፎቶች ነው የምንዘቀዝቀው ምናምን ይላሉ። እና ይሄ ስድብ ወይም ደግሞ ፎቶ መዘቅዘቅ የእውቀት ጥግ ማለት አይደለም። እና ብሩኩን የምንዘቀዝቁ ሀይሚን የምዘቀዝቁ እነዚህ group ላይ አይቻችኋለሁ የተወሰነ ግን ይደብራል። በቃ ያ ሰው በእናንተ ልክ አይደለም። ወይም ደግሞ እናንተ ያ profile አርጋችሁ የሀይሚ ወይም የተለያዩ አሉ የተባሉ YouTuber ኦችን profile አርጋችሁ የምትሳደቡ ሰዎች እነዛን አትወክሉም፣ ወይም ደግሞ እናንተ የዛ ሰዎች እንትን አይደላችሁ። እንደዛ ብዬ ነው የማምነው። ምሳሌ የሀይሚ የሩታና የአብርሽ ፎቶ እንትን ብሎ የሚሳዳውን የሩታ ወዳጅ ምናምን የምትባላለች በጣም ካፏ በጣም የሚያስጠላ እንትን የሚል አሉ ብዙ ብዙ የሩታ ወዳጅ ከአንድ ከሶስት እንትን ቻናሎች አይቻለሁ። የሩታ ወዳጅ የሩታ ወዳጅ የሚል ግን ካፋቸው የሚወጣው ከዚህ ግባ የማይባል የሆነ ስድ ስድ ነው። ያ ማለት እሷን ትወክያለሽ ወይም ደግሞ እሷን ትወኬ እሷን ደግፈሽ እሷን ወደሽ እንትን ያለሽ ማለት አንችልም። ልክ ሌሎቻችሁም ልክ በዛ ልክ ማለት ነው። ምሳሌ ሄሉዬ ሲሰድቧት ደስ አይለኝም፣ ሀይሚም እንደዛው። ምክንያቱም ስለምንታወቅ ምንም ስለሚያደርጉ በቃ ሰው ላይ ስለማይደርሱ። ግን ደግፈን ብላችሁ ግን እናንተ ሰው ጋር የምታጋጩ እናፋላችሁ የላችሁም አላችሁ አላችሁ በደንብ እንዴ። እኛ ስንት ነገር ያገናኘናል፣ ሀዘን፣ ደስታ፣ በብዙ ነገር የምንገናኝ ሰዎች ነን እና ለማንንም ክፋት መመኘት የለብንም እና እንደዛ ነው እላችኋለሁ። እናንተ ግን እንዳሰባችሁት አይደለም ይሄ ነገር ግን የሀይሚ prank ነው ብዬ prank እያደረጓት ነው ብዬ ነው የማስበው። ግን እናንተ ርቃችሁ በሄዳችሁት ልክ አይደለም። የብሩክም ሌላ ፍቅረኛ የለውም፣ የሀይሚም ሌላ ፍቅረኛ የላትም እኔ እስከማውቀው ድረስ። ግን ደግሞ የብሩክ ሌላ ፍቅረኛ አለው ምናምን ብሎ የሚያወሩ አሉ። እኔ አልሰማቸውም። እና ደግሞ ከዚህ በፊት የሆነች ሴት ነበረች እና ከዛ ሴት ጋር አቀነባብሮ ምናምን ሰላም ሲባባሉ ምናምን እንደውም ነበረኝ story ላይ ምናምን ለጥፌው ነበረ ቲክቶክ ላይ ማለት ነው። እና ወዲያውኑ ጠፋ ማለት ነው። እና ሌላ ሴት ጋር ስለተነሳ እና ውድ ቤተሰቦቻችን እንግዲህ ሌላ ሰው ጋር ፎቶ ስለተነሳ ሌላ ሰው ጋር እንትን ስላለ ያ ሰው የራሱ ጓደኛ ሆነ ማለት አይደለም። ገባችሁ? እና እንደዛ ነው እላችኋለሁ ቤተሰቦቻችን። በጣም ብዙ የምታሞቅ በቃ ከዚህ ግባ የማይባል ወሬ እያወራችሁ ስለነበረ ለዛ መልስ ልስጣችሁ ብዬ ነው። ምክንያቱም እኛ እዚህ ጋር በአካል ያለ ነው ምን አይነት ምን ምን እንደምናውቅ ስለሆነ እንነገራችሁ ብለን ነው። እና የቅመሟም ሌላ ፍቅረኛ የላትም፣ የሀይሚም ሌላ ፍቅረኛ፣ የብሩክም ሌላ ፍቅረኛ የለውም። አለቀ። ይሄ በእርግጠኝነት ሀይሚ prank እየተደረገች ነው ብዬ ነው የማስበው። እና ለስራ ነው የተገናኙት ሀይሚና ብሩክ ለስራ እንደተገናኙ በዚህ ወቁ የምትሉም አላችሁ። ለስራም አይደለም ግን ደግሞ ያው የሰው ልጅ ይላመዳል፣ ይግባባል፣ አብሮ ይሰራል። ከዛ በኋላ ወደ ፍቅር ይቀየራል። ከዛ በኋላ ደግሞ ልክ እናንተ እንደዚህ ባላችሁት ግን ትናንትና በጣም ያሳዘነችኝ ሀይሚዬና እንደዛ ባታረጓት ብዬ አስባለሁ። እና የኔ እናት እና በጣም ነው የምወድሽ በዚህ አጋጣሚ ቅመሟ የኔ ፍቅር እንደዛ ነው እላችኋለሁ። እና ብታረጋጉት ባይ ነኝ እኔ እንደኔ አረጋጉት። ገና ሌላ ሌላ ስለሚለቀቅላችሁ ካፋችሁ ሌላ ነገር እንዳይወጣ ባይ ነኝ። እንግዲህ ከዚህ የበለጠ ሌላ ነገር ምነው ነገር የለኝም። እንግዲህ ትናንትና ለሚዬ ላይ የተለቀቀው ቪዲዮ አይታችኋል። እኔ ማርያምን እንዴት እንዳሳዘነኝ በኢየሱስ ስም። ለእኔ እንደዛ ያሳዘኑኝ ለለሚ ደግሞ በተለይ ድመቶቹ በጣም ነው የማውቃቸው እና በድንግል ማርያም ስምና ጦስሽ ይውጡ። እንግዲህ በአንቺ ላይ የመጣ ነው እና አንዳንዴ በራስ የመጣ በእንስሳት ያልፋል እና በጣም ነው የሚደብረው። የማይናገር ሰው የማይናገርን እንስሳ እንደዚህ እንትን ማለት እግዚአብሔር አምላክ እንደው በራሳችሁ ያሳየን። እግዚአብሔርን ነው የምላችሁ እና ምንም የማይናገር ሰው ልጅ ያጠፋል አይደል? ካጠፋ ለምለም ካጠፋች አይ እንደዚህ ጥፋት አለብሽ ተብሎ ይነገራል እንጂ ምንም የማይናገር ዱዳ እንስሳ መርዝ አብልቶ እንደዚህ መግደል ማለት እናንተ በራሳችሁ ያሳየን እግዚአብሔርን። እኔ በጣም ነው ያሳዘነኝ። ውሻውን ትልቅ ውሻ ያው አልሞተም፣ ብቻ ግን ይከብዳል። እንስሳ ያላችሁ ሰዎች ታውቃላችሁ፣ በተለይ ውሻ ቤታችሁ ያለ ሰው ታውቃላችሁ። እና በጣም ከባድ ነው እንደዚህ ሲሞቱ እግዚአብሔርን። እኛ ቤት አሁን በጣም እሳት የላሰች ውሻ አለች እና አለች እስካሁን ብዙ መስዋዕት የከፈልንባት። እኔ ከውጭ ዕቃ ልቄ በሳምንቱ ነበረ እኛ ቤት ሌባ ገብቶ እንዳለ ሙልጭ ያደረገው። ያ ሁሉ አመት የአንድ አመት ከምናምን የሰራውበት እንትን ዕቃ ልኬ ሙልጭ ያደረገ። ከዛ በኋላ ነው ውሻ ወደ ቤታችን ስናስገባ የተከበር ነው። እና ውሻ እንስሳ ያስከብራቸዋል። እንደውም ከአንዳንድ ከዚህ ዘመን ሰው ውሻ ይሻላል። እግዚአብሔርን ነው የምላችሁ። ውሻ እንዴ እንድትነኩበት እኮ አይፈልግም። እኛ ቤት አሁን የሆነ ሰው መጥቶ እቃ ይዞ ቢወጣ አለቀ። ግቢውን በቃ በአንድ እግሩ ነው የምታቆመውና እንደዛ ሲሆን በጣም ነው ያዘንኩት። ማርያምን ስለማውቃቸው በቃ ውስጥ ያሳዘኑኝ። More ደግሞ እሷ እዛ ጋር አብራቸው ስለምትኖር ደግሞ እንዴት እንደ በጣም ይከብዳል። እና ያው በሰው የሚመጣ ነው በእንስሳት የሚያልፈው። ብቻ እናንተ እግዚአብሔር አምላክ የስራችሁን ይስጣችሁ። ሌላ ምን ይባላል? በእንስሳ ላይ እንደዚህ ክፋትን እንትን የምትሉ እግዚአብሔር የስራችሁ ይስጣችሁና ለእናንተ ደግሞ የሆነ ነገር እንስሳ እንደዚህ አድርጋችሁ ደግሞ እናንተ በሰላም አትኖሩም። ምክንያቱም አይናገር አይጋገር፣ የሰው ጥፋት ካለበት ደግሞ የዛ ሰው ጥፋት አይ እንደዚህ እንደዚህ አጥፍታል ይባላል እንጂ ያ ሁሉ እንስሳት በአንድ የጭጭ ማድረግ ይከብዳል። ብቻ ግን በጣም ያሳዘኑኝ እኔ እና የዛሬ ቪዲዮ ይሄንን ይመስላል። በተለይ የሀይሚዬ ወዳጆች በጣም ተናዳ ነበረ ትላንትና ሀይሚ እና ሌላ ነገር የለውም። እኔ እንደማውቀው ደግሞ prank እየተደረገች ነው ብዬ ነው የማምነው። ሌላ ካፋችሁ ምንም ነገር እንዳይወጣ ለምን በጣም ብዙ የምትናገሩ ልጆች ስላላችሁ ማለት ነው እና እያየኋችሁም ስለነበረ ቲክቶክ ላይም እንዲሁም ደግሞ ቴሌግራም ማስ እንደዚህ group ያላችሁ ዝም ብሎ የሚለቀቁ አለ አይደለ? የሆነ group ሲገቡ ዝም ብሎ የሚጠሉት ወይም ደግሞ ከዛ ሰው እንትን የሌላቸው ዝም ብሎ እየዘቀዘቁ ምናምን የሚለቁ እንትኖች አሉ እና ከድርጊታችሁ ተቆጠቡ። በተለይ ቡራን በጣም እየዘቀዘቃችሁት ነው እና ምን ያርጋችሁ ብሩክ፣ ምን ያርጋችሁ እንዴ? ምን ያርጋችሁ? ወይኔ ጉዴ! እና በጣም ነው የምታስቁት እግዚአብሔርን እና እንደዚህ አይደረግም ለማለት እወዳለሁ ቤተሰቦቻችን።
እንደዚህ ካልን ይበቃናል። ይሄ ቪዲዮ ግን like፣ share፣ subscribe በማድረግ ቤተሰብ ሁኑ፣ እንዲሁም አበረታቱን። ጥያቄ ካላችሁ ጠይቁን። ሌላው ደግሞ ወደ ሌላ app መጥቷል ከቲክቶክ የተሻለ፣ እኔ ተምሬበት እኔ አውቄው፣ በተለይ ሴቶች እንድትገቡ እዛ app ላይ ፈልጋለሁ። ትናንትና ገብቼ ነበረ፣ አንድ ቀን ይቀረኛል። እሱ ካወቅኩ በኋላ ደግሞ ለእናንተ ማሳውቃችሁ ይሆናል። ጊዜያችሁ ቲክቶክ ላይ ከምታባክኑ፣ ሰዓታችሁ ቲክቶክ ላይ ከምታባክኑ፣ ያን app ከወደድኩት እኔ እንትን የሚለኝ ከሆነ እናንተም ወደዚህ group እንደምትቀላቀሉ፣ የተወሰነ ሰው ከብዛት ጥራት ብሏልና ከብዛታችሁ መስራት የምትፈልጉ አብረን እንሄዳለን ማለት ነው። ወዳችኋለሁ። ይህ ቪዲዮ ግን like ማድረጋችሁ እንዳትረሱ። ወዳችኋለሁ። Bye bye።